ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን አዳዲስና ትኩስ መረጃዎችን አካቶ እነሆ ተጀምሯል። በዜናችን ከሚዳሰሱ ርዕሰ ጉዳዮች መካከል ደደቢት በረሃ ላይ አንድ ከፍተኛ የህወሓት ጀኔራል በድሮን መመታቱ ተሰምቷል። የህወሓት ከፍተኛ አመራሮች ማረፊያ ከሆነው ተንቤን የተሰማ አዲስ መረጃ አለ። በዜናችን የምታደምጡት ይሆናል። በዜናችን በዕለቱ ከምንዳስሳቸው ርዕሰ ጉዳዮች መካከል የአውሮፓ ህብረት በቃል አቀባዩ በኩል ኤርትራን መውቀሱ ተሰምቷል። ስለ ኤርትራ ጦርም አንድ መረጃ ይዞ ወጥቷል። በዜናችን ተካቷል። የህወሓት አመራሮች በቃላቸው እንዲገኙና ለድርድሩ ታማኝ እንዲሆኑ ጫና ይደረግባቸው ሲሉ አንድ የኢትዮጵያ አምባሳደር አልጄዚራ ድረገጽ ላይ በመጣጥፋቸው መጠየቃቸው ተሰምቷል። ሌሎችም ተካቷል። አብራችሁን እንድትቆዩ በአክብሮት እየጋበዝን ታማኝ መረጃዎችን ለማግኘት አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የከበረ ግብዣችን ነው። በቅድሚያም የአሸባሪ ህወሓት አመራሮች ከዚህ ቀደም በጥምር ጦሩ ድብደባ ሲበዛባቸው የሚሸሸጉበት እንዲሁም ጦራቸውን የሚያሰለጥኑበት የቆላ ተንቤን በረሃ በሀገር መከላከያ ሰራዊቱ ቁጥጥር ስር መውደቁ ተሰምቷል። ምንም እንኳን በመንግስት በኩል በጉዳዩ ዙሪያ የተባለ ነገር ባይኖርም ጥምር ጦሩ ከመቀለ አዋሳኝ የሆኑ አካባቢዎችን መቆጣጠር ከጀመረ ሰነባብቷል። በቅርቡ እንኳን የህወሓት የጦር ጀነራሎች የሚሰጡትን መግለጫዎች ለእነዚህና መሰል ዜናዎች 100% ማረጋገጫ ናቸው ባይባልም ካላደራደራችሁን በሚል በአደባባይ ልመና ላይ ባልተለመደ መልኩ መታየታቸው የህወሓትን መጨረሻ አመላካች ነው ተብሏል። ይህ በእንዲህ እንዳለ በህወሓት የመግለጫ ጠረጴዛ ላይ ለረጅም ጊዜ የማይጠፋው ጀነራል ምግበይ ኃይሌ በሰው አልባ አውሮፕላን ወይንም ድሮን መመታቱ እየተገለጸ ነው። የጦሩ ከፍተኛ አመራር ጀነራል ምግበይ ትላንት በተወሰደው የድሮን ጥቃት ክፉኛ ቆስሎ ተኝቶ የሚያሳየው ምስል በራሳቸው የህወሓት ሚዲያዎች ከመሰራጨት ባለፈ የተገለጸ ነገር ባይኖርም ጀነራሉ ግን የነሴኮ ቱሬ እጣ ፈንታ ሳይገጥመው እንደቀረ በስፋት እየተወራ ነው። ለዚህ ደግሞ እንደ ማሳያነት በውጪ የሚገኙ የህወሓት ደጋፊዎች የጀነራሉ ፎቶ በመለጠፍ ሀዘናቸውን በማህበራዊ ትስስር ገጻቸው ላይ እያሳፈሩ ይገኛሉ። ይሁን እንጂ ውድ አድማጭ ተመልካቾቻችን፣ በፌዴራል መንግስቱም ሆነ በህወሓት በኩል ስለ ጀነራሉ ይህ ዜና እስኪጠናከር የተባለ ነገር የለም። ከዚህ ጥብቅ መረጃ ቀደም ብሎ ግን በ0401 2015 ዓ.ም ጠዋት አዲስ የአየር ጥቃት መፈጸሙን የትግራይ ኃይሎች መግለጻቸው የሚታወስ ነው። የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ባሰፈሩት ጽሑፍ በዕለቱ ንጋት ላይ በመቀለ ከተማ የሰው አልባ አውሮፕላን ወይንም ድሮን የአየር ጥቃት መፈጸሙን መግለጻቸው ይታወሳል። የድሮን ጥቃት የመኖሪያ መንደሮችን ኢላማ ማድረጋቸውንና በጥቃቱ በአሃዝ ያልገለጿቸውን ሰላማዊ ሰዎች መገደላቸውን ጌታቸው ረዳ ገልጸው ነበረ። የሃይደር ሆስፒታል medical ዳይሬክተር ዶክተር ክብሮም ገብረስላሴ በበኩላቸው በመቀለ የአየር ጥቃት መፈጸሙን ለቢቢሲ አረጋግጠው በጥቃቱ በርካታ ሰዎች ተገድለዋል ብለዋል። ዳግም አምሳል በተባለ አካባቢ በተፈጸመ የሰው አልባ አውሮፕላን ጥቃት 10 ሰዎች መገደላቸውንና 10 ሰዎች ጉዳት እንደደረሰባቸው የሆስፒታሉ medical ዳይሬክተር ለቢቢሲ ተናግረው ነበረ። በተመሳሳይ በቀጣዩ ዕለትም በመቀለ በተፈጸመ የሰው አልባ አውሮፕላን ጥቃት የድምፀ ወያነ ቴሌቪዥን ማሰራጫ ጣቢያና መቀለ ዩኒቨርሲቲ መመታቱ ተሰምቶ ነበር። ይሁን እንጂ የህወሓት አመራሮች የዓለም አቀፍን ትኩረት ለመሳብ ያወጡት መግለጫ እንጂ ድሮኗ በተመረጡ ኢላማዎች ላይ ማረፏን የመንግስት የቅርብ ምንጮች ሲናገሩ ለማወቅ ተችሏል። የህወሓት ከፍተኛ አመራሮችም እንዲህ አይነት መግለጫዎችን ሲሰጡ ይህ ለበርካታ ጊዜ ነው። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ዜናችን አሁንም እንደቀጠለ ነው። በዩኬ የኢትዮጵያ አምባሳደር ተፈሪ መለሰ በ4 2015 በአልጄዚራ ድረገጽ ባስነበቡት መጣጥፍ ዓለም አቀፉ ማህበረሰብ ህወሓት በቃሉ እንዲገኝ እንዲያደርግ የኢትዮጵያ ፍላጎት መሆኑን መግለጻቸው ተሰማ። አምባሳደሩ ይህን የጻፉት ህወሓት ቀድሞ የገለልተኝነት ጥያቄ በማንሳት አደራዳሪነቱን ውድቅ ያደረገውን በአፍሪካ ህብረት ማዕቀፍ ውስጥ የሚያደርገውን ድርድር ተቀብያለው ካለ በኋላ ነው።
የህወሓትን ለድርድሩ ዝግጁ ማለት በመልካም የሚታይ መሆኑን ያመላከቱት አምባሳደር ተፈሪ ቡድኑ በቃሉ መገኘት አስፈላጊ መሆኑን አጽንኦት ሰጥተውበታል። አምባሳደሩ ግጭቱን በሰላም ለመቋጨት የኢትዮጵያ መንግስት የሚቻለውን ሁሉ አድርጓል ያሉ ሲሆን አሁን ተራው የዓለም አቀፍ ማህበረሰብ እንደሆነም አስረድቷል። ዓለም አቀፉ ማህበረሰብ ዝምታውን ሰብሮ ህወሓት መሳሪያ በማውረድ በአፍሪካ ህብረት ጥላ ስር ለሚደረገው ድርድር እንዲቀመጥ ጥሪያቸውን አቅርበዋል። የአውሮፓ ህብረት በሰሜን ኢትዮጵያ ጦርነት የኤርትራ ጦር ተሳትፎ ሰላም ለማምጣት ለሚያደርገው ጥረት እንቅፋት ነው ሲል መውቀሱ ተሰማ። የአውሮፓ ህብረት በሰሜን ኢትዮጵያ ጦርነት የኤርትራ ጦር ተሳትፎ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል ያለው በቃል አቀባዩ በኩል ባወጣው መግለጫ ነው። የህብረቱ መግለጫ በተጨማሪም በትግራይ ክልል መቀመጫ መቀለ ከተማ የተፈጸሙ የድሮን ጥቃቶች የሰላም ተስፋን አደጋ ላይ የሚጥሉ ናቸው ብሏል። የአውሮፓ ህብረት ይህን ያለው በከተማዋ በተፈጸሙ ተከታታይ ሁለት የድሮን ጥቃቶች የንጹሐን ሰዎች ህይወት መቅጠፉን የሚያመላክቱ መረጃዎች በተለያዩ ዓለም አቀፍ መገናኛ ብዙሃን መውጣታቸውን ተከትሎ ነው ብሏል። ተሰንዝሯል የተባለው ጥቃት የመኖሪያ መንደሮችን ኢላማ ማድረጋቸውንና ሰላማዊ ሰዎችን መግደላቸውን የህወሓት ቃል አቀባዩ አቶ ጌታቸው ረዳ በትዊተር ገጻቸው አስፍረው እንደነበረ ቀደም ባለው የዜና ትንታኔያችን ገልጸንላችሁ ነበር። የአውሮፓ ህብረት በመግለጫው በቅርቡ የትግራይ ክልል መንግስት አስቸኳይ ለሆነ የተኩስ አቁም እንዲሁም በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ሂደት ዝግጁ መሆኑን መግለጹ እንዲሁም የፌዴራል መንግስቱም ከዚህ ቀደም ሲል በነበረው አቋም መሰረት ይህ ሁኔታ ግጭቶችን ለማስቆም እድል መክፈት እንደነበረበት አጽንኦት ሰጥቶ ይህ አለመሆኑ ግን እንዳሳዘነው አመላክቷል። የአገረሸውን ጦርነት ተከትሎ የሰብአዊ እርዳታ አቅርቦት መቋረጡን በመጠቆም ከዚህ በፊት ከነበረው በላይ የንጹሐን ዜጎች ህይወትን የመቅጠፍ አደጋ እንደተጋረጠም መግለጫው ያመላክታል። አክሎም የሰላም ድርድር ብቸኛው አማራጭ መንገድ ነው ያለ ሲሆን ኢትዮጵያ የጀመረችው አዲስ ዓመት ሰላማዊ ሊሆን እንደሚገባም መልእክቱን አስተላልፏል። የአውሮፓ ህብረት ሁለቱ ተፋላሚ ወገኖች ይህን ዕድል በአፋጣኝ በመጠቀም ጦርነቱን በሰላም እንዲቋጩና በድርድር ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱም ጥሪ አቅርቧል። በሚቀጥለው ጥቅምት ወር መጨረሻ ላይ 2 ዓመት የሚደፍነው ጦርነት የበርካታ ሺዎችን ሕይወት ሲቀጥፍ በሚሊዮን የሚቆጠሩ ዜጎችን ማፈናቀሉ የሚታወቅ ነው። በአሁን ሰዓትም ህወሓት በተለያዩ የአማራና አፋር አካባቢዎች ላይ ከባባድ መሳሪያዎችን እየተኮሰ የግፍ በደሉን እያሳረፈ እንደሆነ የመንግስት መገናኛ ብዙሃን በተደጋጋሚ ሲዘግቡት ይስተዋላል። የኢትዮጵያ መንግስት በአፍሪካ ህብረት ሸማጋይነት በሚደረግ የሰላም ድርድር ላይ ለመካፈል ዝግጁ መሆኑን የሀገሪቱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አስታወቁ። አቶ ደመቀ ትላንት በአውሮፓ የውጭ ግንኙነት አገልግሎት የአፍሪካ ጉዳይ ኃላፊ ሪታ ላራንጂሃን አዲስ አበባ ውስጥ ሲያነጋግሩ እንዳሉት ግጭቱን በሰላም ለማስወገድ የሚደረገውን ጥረት የአውሮፓ ህብረት ይደገፋል የሚል ተስፋ አላቸው። ህወሓት የሚመራው የትግራይ ክልላዊ መንግስት ባለፈው እሁድ ባወጣው መግለጫ ውጊያ አቁሞ ከኢትዮጵያ መንግስት ጋር በአፍሪካ ህብረት ሸማጋይነት መደራደር እንደሚፈልግ አሳውቆ ነበር። የህወሓት መግለጫ ከተሰማ ወዲህ የኢትዮጵያ መንግስት በድርድሩ መሳተፍ እንደሚፈልግ ሲያሳውቅ የትላንቱ የመጀመሪያው ነው ሲል ዶቼ ቬለ ዘግቧል። የህወሓትን የተኩስ አቁምና የድርድር ጥሪን የአፍሪካ ህብረት፣ የአውሮፓ ህብረት፣ የተባበሩት መንግስታት፣ ዩናይትድ ስቴትስ ደግፈውታል። ወይዘሮ ሪታ ትላንት ለአቶ ደመቀ እንደነገሩት ደግሞ የአፍሪካ ህብረት የሚመራው የሰላም ሂደት እንዲሳካ የአውሮፓ ህብረት በተጠየቀበት ቦታ ሁሉ ለመርዳት ዝግጁ መሆናቸውን አሳውቋል። የተከበራችሁ አድማጭ ተመልካቾቻችን፣ ዜናችን በዚሁ ተጠናቋል። አብራችሁ ስለነበራችሁ ክብረት ይስጥልን እያልን አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በድጋሚ ጤና ይስጥልን።